عليكم ورحمة الله.
وعليكم السلام، كيف الحال؟
الحمد لله، how are you?
الحمد لله brother.
Brother Abdul Latif, can you hear me?
አዌ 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 አብዱለጢፎ ሞክሼ።
How are you? Okay?
He say ሞክሼ.
ألف مرة.
አንድ ጥያቄ፣ እኔ ነኝ ያለ አሁን ሂዶ መስጊድ ላይ እየጨፈረ ያለ ይምጣና
አላህን መልእክተኛ መብቴን በአላህ ስም እጠይቅሃለሁ፣ መብቴን ስጠኝ አለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته.
ውድና የተከበራችሁ የአሐድ ቲዩብ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሳዕደ ኑር ነኝ። ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ቁም ነገር አዘል አስቂኝና አስተማሪ የሆኑ ቪዲዮዎችን ይዘንላችሁ መጥተናል። ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ጀማውን ይቀላቀሉ። ቪዲዮ like ከማድረጋችሁ በፊት በጥቂቱም ቢሆን ይመልከቱ። ሲመቻችሁ ብቻ like ታደርጋላችሁ። ቀጥታ ወደ ቪዲዮ። እናም ጀማው ዛሬ ቪዲዮአችን የምንጀምረው ሀላል በሆነና በሚያዝናና ሁላችሁ ሚዩትና ፍረዱት እስኪ።
تحول نصرانيا.
Then I asked him that, okay, have you ever heard before or now, in the past or present, that one of the great scholars of Islam has left Islam and gone to another faith?
በደንብ ተከታተሉ።
He said no. Then I said, why?
قال لا، فقلت لماذا؟ كيف ترجم؟
والله thank you very much يا أخي. جزاك
It's so funny. በጣም የሚያዝናና ነበር ወላሂ ሀባይብ። ኢንሻአላህ መጨረሻ ላይ ደጋግማችሁ ታዩታላችሁ። አሁን ወደ ቀጣዩ ቪዲዮ እንግባ። ቀጣይም ያለው ቪዲዮ በጣም የሚያጅብ ቪዲዮ ነው።
عد إلى الله ولو أذنبت 1000 مرة. عد إلى الله ولو أذنبت مليون.
ሀባይብ ወላሂ የሚያጅብ ቪዲዮ ነው። ማለት ልጁን አይታችሁት ከሆነ በጣም ህፃን ልጅ ነው። ዝናብ ሳይዘንብ እንኳን ጀምሮ ቢሆን ሰላቱን ማቋረጥ የሚችል ልጅ ነው። ነገር ግን ሰላቱን ሳያቋርጥ እየሰገደ ነው የነበረው እንደምታዩት። አላህ ይጨምርለት። አላህ በዚህ ኢማኑ ላይ ዘላቂ የሆነ ኢማንን ይስጠው።
ትናንት ወንድማችን እንደነገሩኝ ከሆነ እስከ አሱር ድረስ በጤና የነበረ፣ አብሮ ጀማዓ የሰገደ፣ ዛሬ ግን ይኸው ጀናዛ ሆኖ መሀላችን ፊት ለፊታችን አለ፣ እንሰግድበታለን ኢንሻአላህ። አላህ ይማረው። እኛ እዚህ ያለን አሁን እየሰገድን ያለነው 10 ዓመት፣ የ20 ዓመት፣ የ30 ዓመት፣ የ50 ዓመት እቅድ ያለን ሰዎች ነገ እንደዚህ ላለመሆን፣ ዛሬ ከሰዓት እንዲህ ላለመሆን ምን ዋስትና አለን? ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም اغتنم خمسا قبل خمس፣ አምስት ነገሮችን ከአምስት ነገሮች በፊት ቅደሟቸው ብለው ሲያስተምሩ ከነዚያ መካከል አንዱ ምን አሉ? حياتك قبل موتك፣ ከመሞት በፊት እዚህ ዱንያ ላይ ማድረግ የምትችለውን ነገር እንዳያመልጥህ እህን ጊዜ ተጠቀም። ወይኔ በተመለስኩኝ እንዲህ አረግ ነበር እያልክ እንዳትጨነቅ እድሉ አለህ። መሀላችን ካለን ሰዎች፣ አሁን እዚህ ውስጥ ካለን ሰዎች አሁን እንዲህ እያሳለፍነ ከሰከንድ ከደቂቃ በኋላ አጀሉ አልቋል የተባለ ሰው ሊኖር ይችላል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም አንድ ቀን ረጅም መስመር አሰመሩ። ይህን ረጅም መስመር ደግሞ የሚያቋርጡት እንትኖች አስቀመጡ። እንደዚህ ይሄ ረጅም መስመር ማለት አሉ የሰው ልጅ ምኞቱ ነው። ረጅም ኑሮ ኖራለሁ ይልና በልጁ አይደለም በልጅ ልጆቹ የማያልቅ የፕሮግራም የኑሮ ፕሮግራም ያወጣል። በዚህ መካከል እሱ መንገድ ላይ እያለ አንድ ቀንም ለአኼራው ሳያስብ ቤቴን ስጨርስ፣ ስራዬን ስጨርስ፣ ረመዳን ሲመጣ እንዲህ ሳደርግ፣ ልጆቼ ትምህርት ሲጨርሱ ትምህርት ስጨርስ እያለ የተታለለ ሲኖር መሀል ላይ አጀል ይመጣና ይኸው መሀል ላይ ያስቀረዋል።
ወላሂ ሀባይብ በንብረታችን ላይ በሀብታችን ላይ እኛ መብት ሊኖረን ልንቆጣጠረው እንችላለን። የነፍሳችንን ጉዳይ ግን ባለቤቱ ብቻ ነው የሚቆጣጠረው። የአንድን ነገር ተቆጣጣሪ ባለቤቱ ማለት የእኛም ነፍስ ባለቤቱ አላህ ነው። ለዛም እኮ ነቢያችን ሰለላሁ ዐለይሂ ወሰለም ሰላትን በምትሰግዱ ሰዓት እቺ ሰላት የመጨረሻ ናት ብላችሁ ያሰባችሁ ስገዱ አሉ። ሰሃቦች እኮ እኔ የምሞትበትን ቀን ባቅ ኖሮ ለሷ አዘጋጅላት ለሷ ለዛች ቀን እሰራ ብዙ ነገር ስንቅን አዘጋጅ ነበር እና ሳላቀው እንዴት እዘናጋለሁ ይሉን ነበር። ተረኛ ማን እንደሆነ አናቅም። ስለዚህ ሁላችንም ለቀጣዩ ቤታችን የሚሆነንን ስንቆች ማዘጋጀት አለብን ኢንሻአላህ። በዚህ አጋጣሚ አላህ የሞቱ ሙስሊም ወንድሞቻችንን አላህ ወንጀላቸውን ይማራቸው። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات إنك قريب سميع مجيب الدعوات برحمتك يا أرحم الراحمين።
እያንዳንዳችን የወንጀላችን ዝርዝር ግንባራችን ላይ ቢጻፍ ኖሮ ከቤት ወጥተን መራመድ እንችላለን? ወላሂ አንችልም። እስኪ ጠዋት እንደተነሳን ቤታችን በር ላይ ትናንትና የሰራናቸው ወንጀሎች በዝርዝር እየተጻፉ ቢከማቹ እንችላለን እንደ? የሰው ፊት ማየት እንችላለን? أنت الذي سترت معايبي ونشرت في العالمين محاسني والله لو عرفوا قبيح سريرتي لأبى السلام علي من يلقاني ولأعرضوا عني وملوا صحبتي ولذقت بعد كرامة بهواني። አንተ እኮ ነህ ጌታዬ ይላሉ አላህን ሲያወድሱት። أنت الذي سترت معايبي፣ ነውሬን የሰተርክልኝ እኮ አንተ ነህ። ወንጀሌን ምረህልኝ እኮ ነው። የቅያማ ቀን እንኳ فلان ابن فلان ተብሎ ሲጠራ أمام الخلائق ፈዲሓ እኮ ነው። ሙእሚንን ግን አላህ ይሰትረዋል። ሐታ በዱንያም በአኼራም ነው ሲትሩ። أنت الذي سترت معايبي ونشرت في العالمين محاسني፣ መልካም መልካም ነገሬን ደግሞ በሰዎች መካከል አሰራጨህልኝ አሉ። ማሻአላህ በድሩ በጣም ወዳለሁ ይለኛል መንገድ ላይ ሲሄድ። አላህ የደበቀልኝን አላህ ብቻ ነው የሚያውቀው። አላህ መልካሜን አሰራጨ። ሁሴን ለአላህ ስል ወድሃለሁ። ወላሂ ሰውየው ጀነት ገባ ባንተ።
ወንጀሌን አላወቀ።
በእኔ ጀነት ይገባል ሰው ለአላህ ብሎ በመውደዱ። እኔ ማነኝ ዘወር ብለህ ማሰብ ነው። አላህ ስንቱን ሰተረልኝ፣ ስንቱን ደብቆት ነው። ያ ቢወጣ ኑሮ ሰውዬ እንደኔ የሚጠላው አልነበረውም። ونشرت في العالمين محاسني والله لو عرفوا قبيح سريرتي፣ የውስጤን ቆሻሻ ቢያውቁ ኖሮ لأبى السلام علي من يلقاني፣ የሚያገኘኝ ሰው ሰላምታም ቢለኝ ነበር፣ ሰላም የሚለኝ ሰው አጣ ነበር አሉ። ولأعرض عني፣ ከእኔ ርቀው ይሄዱ ነበር፣ እኔም ማየት አይፈልጉም ነበር። وملوا صحبتي፣ ከእኔ ጋር ጓደኛ መሆን የሚያፍሩና የሚሰላቹ የሆኑ ነበር። ይህ ሰውዬ ቆሻሻ ስንቱን ነገር ይዟል ብለው። ولذقت بعد كرامة بهواني፣ ከክብር በኋላ ውርደትን በተከናነብኩ ነበር ይላሉ። አላህ ገፉር ነው። ያን ወንጀል ደብቆ ምሮ አልፎ ታዲያ ይህ ጌታ ይወነጀላል? ይህንን ጌታ ማመፅ ያስፈልጋል? የሁላችንም የውስጥ የቤት ስራ መሆን መቻል አለበት።
እንዲህ አይነት ጌታ ነው እኛ ያለን። እንግዲህ ማለት እኛ አሁን ብዙ አላህ የደበቀልን ወንጀል ሊኖር ይችላል። ግን ያን ወንጀል ያን አይብ እኛ ወደሱ ተውበት አድርገናል እንደ የሚለው ነው። አላህ እኮ ደብቆልናል አይደለ? እኛም ግን ያን ነገር ተውበት ማድረግ አለብን። ምክንያቱም ይህ ነገር እንደተደበቀም አይቀርም። ነገ የውመል ቂያማ አላህ ያወጥብናል። ስለዚህ ሁላችንም ያን ነገር ከመውጣቱ በፊት ወደ አላህ ልንመለስ ይገባል። አላህ ደግሞ መሐሪ የሆነ ጌታ ነው። ለው አተይተኒ ቢቁራቢ ልአርድ ኸጣያ ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة አይደለ እንዴ ያለን። የኔ ባሪያ መሬትን የሚሞላ ወንጀል ሙሉ ይዞ ቢመጣ፣ ከዛስ መሬት ማለትን እንግዲህ አስቡት፣ ዓለም ጥግን አስቡት። ያን የሚያክል ወንጀል ይዞ ይመጣ የለም እንደዛም ይሰራል። ያው እንደ ወንጀሉ ክብደት አይነት ሊኖር ይችላል። ብቻ መሬትን የሚሞላ ወንጀል ይዞ ቢመጣ ከዛም እኔም ቢያገኘኝ በእኔ አንዳችንም ካላጋራ አለ ለአተይቱከ ቢቁራቢሃ መግፊራ፣ እኔ ደግሞ መሬትን የሚሞላ ምህረትን እሰጠዋለሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ እንዲህ አይነት ጌታ እያለን እስከ መች ነው አይባችንን ይዘን እኛ የምንቀመጠው? ቱብ ኢለላህ ያ አኺ፣ ቱብ ኢለላህ።
ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከቀብራቸው አፈር ምሰን በላያቸው ጭነን አልተመለስንም፣ ልቦቻችን እየወቀሱን ቢሆን እንጂ ይላል። እንዴት የወደድከው አካል ላይ አፈር መልሰህ ትመጣለህ? የመዲና ሰዎች ሁለ ነገራቸው ነበሩ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ይህ ፍቅርን ለመግለጽ የመጨረሻው መልእክት ይመስለኛል።
ከዚህም የባሰ ግን አለ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሊቀብሯቸው የሄዱ ጊዜና ለሕዳቸው ሊያስገቧቸው ሲሉ አራት ሰዎች ነበር የገቡት። ዓሊ ብን አቢ ጣሊብ ወፈድል ብኑ ዓባስ ወቁሰም ብኑ ዓባስ ሹቅራን። እነዚህ አራት ሰዎች የነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም የተከበረ ገላ ለሕዳቸው ውስጥ ሊያስገቡ ሲሉ አንድ ሰው ጮሆ ተናገረ። ወሁወ አውስ ብኑ ኸውሊ ረዲየላሁ ተዓላ ዐንሁ፣ ያ ዓሊይ፣ ዓሊይ ሆይ አለ፣ ናሸድቱከ ቢላሂ ሐቅ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የአላህን መልእክተኛ መብቴን በአላህ ስም እጠይቅሃለሁ፣ መብቴን ስጠኝ አለው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ብለውት ነበርና አንተ ነህ የመጨረሻ ገላዬ ገላህ የሚነካው ብለውት ነበርና ነው። ያኔ ዓሊ ያስታወሰ ወጣለት። የመጨረሻው ሰው አውስ ብን ኸውሊ ነበር። ገላቸውን ነክቶ ለሕዳቸው ውስጥ የተከበረውን ገላቸውን ያኖረው። ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም ሰዎች ከህልፈታቸውም በኋላ በዚህ መልክ አፍቅረዋቸዋል። አካላቸው አካላቸውን እንዲነካ፣ ገላቸው ገላቸውን እንዲተሻሽ፣ ሽታቸውን አግኝተው እንዲላቀቁ ይህንን ምድር ፈልገዋል።
ያ አላህ፣ እንዲህ ነበሩ እንግዲህ ቀደምቶች። እኛ ሳናያቸው ያመለጡን እኛን የናፈቁልን ውዱን ነቢይ ነገ በአኼራ ከነሱ ጎረቤት እንድንሆን የሚረዳንን ስራ እየሰራን ነው። ሁላችንም ራሳችንን እንጠይቅ።
ቪዲዮውን ቀርጾ ይህንን ቪዲዮ ያስተላልፈ። أهلا وسهلا حبيبنا.
السلام عليكم ورحمة الله.
وعليكم السلام، كيف الحال؟
الحمد لله. How are you?
الحمد لله, brother. My name is Abdurrahim Ahmed from Harun Media. It is Ethiopian Muslim media.
Yes. ما شاء الله.
First of all, really, I'm proud of you by your Quran, and we are proud of you. Record our brother Abdul Latif.
الحمد لله, I'm so happy to see him, ما شاء الله. I try to find him for phone because people sending me a lot messages. They want to help the brother. They want to donate. يعطينا صدقة للأخ. They want to donate. But I say to them, you can go to Brussels, you find them in the place because I don't have his contact.
سبحان الله. سبحان الله.
But people, they want to donate a lot of money to the brother.
سبحان الله.
And ما شاء الله, الحمد لله, because they have seen the brother, ما شاء الله, his recitation and his situation.
نعم.
Oh, ما شاء الله, الحمد لله, we can maybe
Number, brother Abduddin. Many people want to help him. Send me your phone number, inshallah. Let us organize this one. Really, I'm proud of you.
I did nothing. I did nothing.
You are سبب والله. جزاك الله خيرا. جزاك الله خيرا.
Is the one. Allah subhanahu wa ta'ala is the one that made him on my path. I was in Belgium. I want to opened the way to this brother Abdul Latif. الحمد لله, brother Abdul Latif, I'm happy. Brother Abdul Latif, can you hear me?
አዌ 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 አብዱላጢፎ ሞክሼ።
How are you? Okay?
He say Mokshe. Do you Mokshe means is the same name in our language.
Same people.
الله أكبر. الحمد لله. الحمد لله. So I'm very, very happy, ما شاء الله, Abdul Latif. He's going to change his life, inshallah.
Inshallah. Some people want listen from you Arabic. Can you
አልሐምዱሊላህ ረቢል ዓለሚን። እስልምናችን እንዴት እንዲያሰባስበን እያያችሁ ነዋ። ይህ ሰው ሀበሻ ከመሆኑ አልፎ ሙስሊም መሆኑ ደግሞ የበለጠ አረቡንም አጀሙንም እንዲህ አሰባስቦናል ማለት ነው። እና በጣም ደስ የሚል ነገር ነው። ማገዝ የምትችሉ ካላችሁ በእናንተ በምታገኙበት ነገር መንገድ ካለ እጃችሁ እንዳሰሰቱ፣ ምክንያቱም ይህ ሙስሊም ወንድማችን ነውና የአቅማችንን ልናደርግለት ይገባል ቢዝኒላህ።
አንድ ጥያቄ፣ እኔ ነኝ ያለ አሁን ሂዶ መስጊድ ላይ እየጨፈረ ያለ ይምጣና ትክክለኛው ሁሉም ዑለማዎች ሙአሪኾች የተስማሙበትን የነቢይ ስ ሰለም እስከ 23 አያታቸው ስም ሙሉ በቃሉ ይንገረኝ። ሙሐመድ ብኑ ዓብድላህ ብኑ ዓብድልሙጠሊብ ብኑ ሃሽም ብኑ ዓብዲ መናፍ ብኑ ቁሰይ ብኑ ኪላብ ብኑ ሙራ ብኑ ከዕብ ብኑ ሉአይ ብኑ ጋሊብ ብኑ ፊህር ብኑ ማሊክ ብኑ ነድር ብኑ ኪናና ብኑ ኹዘይመ ብኑ መድረካ ብኑ ኢልያስ ብኑ ሙضር ብኑ ኒዛር ብኑ ማዓድ ብኑ ዓድናን وعدنان من ذرية إسماعيل وإبراهيم عليهم السلام ብሎ እንትን ይበለኝ። ከስማቸውን ጀምር። ትክክለኛ እኛ ሙሕብ ከሆንን ሲራቸው ምን በቃላችን እናውቃለን ወይ? በስንተኛው ዓመት እንደተላኩ፣ በስንተኛው ዓመት በድር ላይ ጦርነት፣ የኡሑድ ዘመቻ፣ የኸንደቅ ዘመቻ፣ ስንት ሰሓባ እንደሞቱ፣ ስንት ሰሓባ እንደተሰዉ፣ በድር ጦርነት ሁለት እንዳለ ማን ያውቃል? በድር ኩብራና በድር ሱግራ። ሲራ አንባቢዎች ሲራ እንቀራለን፣ ነቢ ስ እንወዳለን የሚሉ ማለት ነው። ትክክል የህይወታችን ሱና ላይ የቱ ጋር ነው ያለው? ስለዚህ አሁን መውሊዱ ጋር ማክበሩ ሳይሆን ይሄ መውሊዱ እኮ በቃ ሌላ ነገር ነው። መጀመሪያ ወደ ነቢ ስ ሰለም ህይወታችን ጋር ያሉት ምን ያህል ደረጃ ቦታ ነው ያሉት? ወይስ የፖለቲካ አጀንዳ ሆኖ ከሆነ ግልጽ አማርኛ ይወራ። በኢስላም ሽፋን ውስጥ የፖለቲካ አጀንዳ ሆኗ ማለት ነው። ለምን በቃ እኔ አንተን አልወድህም፣ so በእስልምና ስም አንተን መታሃለሁ፣ ነቢዩን አትወድም፣ መውሊድ አታከብርም፣ ሱና አትከተልም። ይሄ ማለት እኮ ካፊሮች የሚያደርጉት እስልምና እርስ በርስ ለማባላት ማለት ነው። የሆነ ቡድን ይመሰርታሉ፣ እስልምና ገጽ ያለው እስልምና በዛ እንትን ያስመታሉ ማለት ነው።
መነሻውም ያንን ይመስል ነበረ።
አሁን በቃ ያ ነው ያለው፣ ለማፋፋም ያ ነው ያለው። እና እኛ ትክክለኛ ሙሕብ አፍቃሪ ከሆነ ለነቢ ስ ሰለም الحب بالاتباع لا بالابتداع፣ በመከተል ነው እንጂ አዲስ ነገር ማምጣት አይደለም። فاتبعوني يحببكم الله ويغفر لكم ذنوبكم።
ሐቂቃ ሀባይብ ተጨባጩም ይህ ነው ማለት እኔም በዙሪያ ያሉት አይደለም ወላ ስማቸውን ተውና ሀታ የእናትና የአባታቸውን ስም እንኳን የማያውቁ ናቸው። ማለት እንወዳቸዋለን ብለው መስጂድ ውስጥ የሚጨፍሩ ያሉት። እስኪ ቢያንስ እኛ እንወዳቸው ከሆነ ስለ እነሱ እንወቅ። አንድ ሰው እኮ እንግዲህ በኳስ ተጫዋች እንኳን እያየን ነው አይደለ እንዴ? የአርሰናልን best 11 ቁጭ ብሎ ያወጥላቸዋል። አሰልጣኙ እንደዚህ ማድረግ ነበረበት እያለ ሁላ ማስተካከያ ሁላ ሲሰጥ እናያለን። ግን ሀቢቢ በሚያሳዝን ሁኔታ የነቢዩን እናትና አባት እንኳን አያውቅም። ወዳቸዋለሁ ብሎ ግን መስጂድ ውስጥ ይጨፍራል። እኛሳ ግን እንዴት ነን? እናውቃለን? ቢዝኒላህ እንጀምር። እንግዲህ ማናካለም እንወዳለን ብለን ካሰብን የምንወደውን ሰው ቁድዋ መከተል አለብን። لقد كان في رسول الله أسوة حسنة፣ ለእኛ ሞዴላችን ናቸው አይደለ እንደ ሀቢባችን ሰለላሁ ዐለይሂ ወሰለም። ስለዚህ እያንዳንዱ ተግባራችን፣ እያንዳንዱ የምናደርገው ነገር በተቻለን አቅም በቻልነው لا يكلف الله نفسا إلا وسعها፣ አላህም ከአቅማችን በላይ የሆነ ነገር አያስገድደንም። ዲነል ኢስላም ገር የሆነ ሃይማኖት ነውና በቻልነው አቅም ቁድዋ እናርጋቸው ማለት ሞዴላችን እናርጋቸው። ሀቢባችንን ሰለላሁ ዐለይሂ ወሰለም መከተል እንጀምር።
ዛሬም እስቲ ለእናታችን ዱዓ እናድርግላት። እናት ክፉ አይንካት። እናት ሰላሟ ይትረፍላት። እናት በሽታዎች ሁሉ ይራቅላት። እናት ሐዘን አያግኝ። እናት ደስታዋ አይራቃት። እናት ሰላም ይብዛላት። እናት ጭንቀት አያግኝ። እናት ፈገግታ አይለያት። እናት የልቧ መሻት ሁሉ ይሙላላት። እናት እድሜዋን እልፍ ያደርግላት። እናት የምትሰጠው አያሳጣት።
እናቶቻችሁ በህይወት ያላችሁ አላህ እድሜዋን ረጅም ያርግላችሁ። የሞተባችሁም ካላችሁ ደግሞ እድለኛ ናችሁ። ምክንያቱም እነሱ ስራቸው ከተቋረጠ በኋላ እዚህ ጋር ስራቸው ልንሆን የምንችለው እኛ ነን። ኸይር ስራ በመስራት፣ በእነሱ ስም ሰደቃ በማድረግ፣ ለእነሱ ዱዓ በማድረግ የእነሱን ስራ ቀጣይነት እንዲኖረው ማድረግ የምንችለው እኛ ብቻ ነን። So እኛ አኼራ ከተቀላቀሉ በኋላ እኛ እዚህ ጋር ዱዓ ካላረግንላቸው፣ በስማቸው በእነሱ ንያ አድርገን ሰደቃ ካላወጣንላቸው ምንድን ነው እነሱ የሚጠቀሙት? እኛም በመውለዳቸው ምንድን ነው የሚያገኙት? So እናትና አባታችሁ በህይወት ያሉም እድለኛ ናችሁ፣ እንዳያመልጧችሁ። የሞቱባችሁም እድለኛ ናችሁ፣ ጊዜ ሳይረፍድ ዱዓ አድርጉላቸው ማለት። እናም ሀባይብ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበር። ሀሳብ አስተያየታችሁን አስቀምጡልኝ። ቻናሉን subscribe ያላደረጋችሁ ሰዎች ካላችሁ ቻናሉን subscribe አድርጉ። Like ማድረጋችሁ እንዳይረሳ ቪዲዮ ከተመቻችሁ። በዛሬው ቪዲዮ ቁም ነገር አዝለንበታል፣ ተምረንበታል ብዬ አስባለሁ። በቀጣይም ቁም ነገር አዘል አስቂኝና አስተማሪ ቪዲዮ ይዤላችሁ እመለሳለሁ። بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته።